የዛሬው የአዲስ አበባ ከተማ አስተዳደር መግለጫ ትኩረቱን የፊታችን ሰኞ በሚተክለው ችግኝ ዙሪያ ያደረገ ነው። ሐምሌ 22 3 ሚሊዮን ችግኝ ለመትከል በ10ሩም ክፍለ ከተሞች የመንግስትና የእምነት ተቋማትን ማዕከል በማድረግ ህብረተሰቡ፣ በጎ ፈቃደኞችና የመንግስት ሰራተኞች በጉድጓድ ቁፋሮ ላይ ተሰማርተው እስካሁን ከእቅዱ ከግማሽ በላይ የሆነ ጉድጓድ ተቆፍሯል የተባለው።
እስካሁን ባለኝ መረጃ 2.8 ሚሊዮን ጉድጓዶች ዝግጁ ሆነዋል። እንግዲህ በዚህም መሰረት ወደ እነዚህ ዝግጅት ወደ ተደረገባቸው ጉድጓዶች ችግኝ የማጓጓዝ ስራ ከዛሬ ጠዋት ጀምሮ እየሰራን ያለ ነው። በየክፍለ ከተማው ከ400 በላይ ሳይቶች ናቸው የተለዩት።
የፊታችን ሰኞ በሚኖረው የችግኝ ተከላ ፕሮግራም የዲፕሎማቲክ ማህበረሰቡ እንደሚሳተፍ የተገለጸ ሲሆን፣ ከዚህ ባለፈ ግን ህብረተሰቡ በመኖሪያ ቤት አቅራቢያው መትከል እንዲችል መንግስት ችግኞችን ያቀርባል ተብሏል።
ህብረተሰቡ በመረጠው ቦታ ወጥቶ አረንጓዴ አሻራውን ማኖር ይችላል። በእለቱ በተለይ እንደ አራዳ፣ ቂርቆስ፣ ልደታና አዲስ ከተማ በስፋት ህብረተሰቡን ወጥቶ የሚሳተፍባቸው ቦታዎች የሌላቸው ወረዳዎች በብዛት ያሉበት መሀል ከተማ ስለሆነ ሰፋፊ ቦታዎችና ህብረተሰቡን በስፋት ማሳተፍ የሚችሉ ቦታዎች በሌለባቸው በእነዚህ ክፍለ ከተማ ወረዳዎች በየወረዳው ችግኝ የምናቀርብ ይሆናል። ስለዚህ ነዋሪው በየወረዳው እየሄደ ችግኞቹን በመውሰድ በመኖሪያ ቤቱ በግቢው እና ከመኖሪያ ቤት በ20 50 ራዲየስ ላይ መትከል ይችላል።
በችግኝ ተከላ ዕለት 100 ሺህ በጎ ፈቃደኛ ወጣቶች የተከላ ስነ ስርዓቱን የሚያስተባብሩ ስለመሆኑ የተነገረ ሲሆን፣ የተከላ መርሃ ግብሩ የአካባቢን ደህንነት ከመጠበቅ ባለፈ የስራ ዕድል ምንጭም መሆኑ ተነግሯል።
ከዚህ መርሃ ግብር የከተማችን ነዋሪዎች ወጣቶች የስራ እድልም ጭምር እንዲያገኙ የገበያ ትስስር መፍጠር ላይ ትኩረት ሰጥተን ስንሰራን የቆየ ነው። በዚህም የተሳካ ስራ ሰርተናል ማለት እንችላለን። የችግኝ ግዢው ሲፈጸም የነበረው በማህበራት ከተደራጁ የማይክሮ ኢንተርፕራይዞች ነው። እነዚህ ማይክሮ ኢንተርፕራይዞች በየወረዳው ችግኞቹን የማቅረብና በየጉድጓዶቹ ወደ ተዘጋጁበት ቦታ የማጓጓዝ ስራውን ጭምር በማይክሮ ኢንተርፕራይዞች የሚሰራ ነው የሚሆነው።
የችግኝ ተከላው የታሰበውን ያህል ውጤታማ እንዲሆን ሁሉም የሚያደርገው ክትትልና ድጋፍ እንዳለ ሆኖ በነገው ዕለት ግን ሰፊ ግንዛቤ ማስጨበጫ መድረክ መዘጋጀቱም ተገልጿል።
የዚህ አካል የሆነም መርሃ ግብር በነገው ዕለት በሚሊኒየም አዳራሽ የከተማችን ነዋሪዎች፣ የመንግስት ሰራተኞች በተገኙበት የግንዛቤና የንቅናቄ መድረክ ከነገ ጠዋት 2 ሰዓት ተኩል ጀምሮ በሚሊኒየም አዳራሽ ይኖረናል። በዚህ ላይ ምሁራኖች፣ የተለያዩ የህብረተሰብ ክፍሎች፣ የኪነ ጥበብ ባለሙያዎች ተገኝተው ለህብረተሰቡ እለቱን በማስመልከት አነቃቂ ንግግሮችን እና የተለያዩ የግንዛቤ መስጫ መርሃ ግብር በነገው ዕለት ይኖረናል። ከዛ ውጭ እንግዲህ በእለቱ የከተማ አስተዳደሩ ሰራተኞች በሙሉ በዚህ የችግኝ ተከላ መርሃ ግብር ላይ የሚሳተፉ ከመሆኑ ጋር ተያይዞ ከተማ አስተዳደሩ በእለቱ አገልግሎት ሰጪ ተቋማቶች በሙሉ አገልግሎት የማይሰጡ መሆኑንም በዚህ አጋጣሚ ለማሳወቅ እንወዳለን።